በዘርና በቋንቋ ከመከፋፈል ተቆጥበን ለአንድ ሀገር ልንሰራ ይገባል ሲሉ የታሪክ ምሁሩ ፕሮፌሰር ፍቅሬ ቶሎሳ ተናገሩ። ጥንታዊት ኢትዮጵያ የዓለም ስልጣኔ በር ከፋች እንደነበረች ያወሱት ፕሮፌሰሩ ኢትዮጵያውያን በአንድ ደም የተሳሰሩ በመሆናቸው የቋንቋ ልዩነት የግጭት ምክንያት ሊሆን አይገባም ብለዋል። ኤልያስ ፈጠነ ተጨማሪ አለው።
በተለያዩ የታሪክ ድርሳናት እንደተቀመጠው ኢትዮጵያ የሰው ልጅ መገኛ ከመሆኗን ባሻገር በስልጣኔ ዘርፍ ቀዳሚ እንደነበረች ይነገራል። የታሪክ ምሁሩ ፕሮፌሰር ፍቅሬ ቶሎሳ ኢትዮጵያዊነትና ከፊል ጎሳዊነት በሚል ርዕስ በተዘጋጀው የውይይት መድረክ ላይ ተገኝተው እንዳሉት ዛሬ ዓለም የሚጠቀምበት ዘመናዊ ስልጣኔ መሰረቱ ኢትዮጵያ ውስጥ ነው ይላሉ።
ኢትዮጵ የወለዳቸው 10 ልጆች ነበሩ። እነዛ ልጆች በአፍሪካ ወርድና ስፋት ተሰማርተው አፍሪካ ጠፍ በነበረችበት ሰዓት አልምተው ስልጣኔያቸውን ይዞ ሄደዋል። እነዚህ ሰዎች ስልጣኔ ያላቸው ናቸው። ከባድ ስልጣኔ። የኢትዮጵ አባት በመጽሐፍ ቅዱስ ውስጥ የተጠቀሰ ከሰው ልጅ ከኢየሱስ ክርስቶስ በታች ከፍተኛ ክብር የተሰጠው ሰው ነው። ጦማር የጀመሩ እነሱ ናቸው። ጋዜጣ የዛሬ 4500 ዓመት ኢትዮጵያ ጋዜጣን ለዓለም አስተዋውቃ ነበር።
ይሁን እንጂ የኢትዮጵያ ደም በሁሉም ኢትዮጵያውያን ውስጥ ቢሆንም ቋንቋን መሰረት በማድረግ እልፍ ሲል ደግሞ ቋንቋን እንደ ዘር በመቁጠር ወደ አላስፈላጊ ግጭት እየተገባ ነው ብሏል። ውይይቱ በደብረ ብርሃን ዩኒቨርሲቲ ሲካሄድ የተገኙት ተሳታፊዎችም በታሪክ አጻጻፍ ላይ የሚታየውን ስህተት አስተካክሎ በምን አይነት መንገድ ወደ ሰላም መመለስ እንደሚቻል ጥያቄያቸውን አንስተዋል።
ትልልቅ ወይም የስልጣኔ ፈርቀዳጅ ነበሩ ብለው አስቀምጠውልናል። ያ የኢትዮጵ ዘር አሁን የት ሄደ? አሁን እንደሚያውቁት ያው ባህሪው የለም። ያ እርስ በርስም እየተጣላን ስልጣኔውም ጠፍቷልና ለምን እንደሆነ ቢነግሩን ደስ ይለናል። አንድ ሁለተኛ ነገር መፍትሄውስ ምንድን ነው?
እንደዛ አይነት ታሪኮችን ብዙ ጊዜ እኛ ሀገር ውስጥ የደብተራ ታሪክ በማለት በዘመናዊ ታሪክ አጻጻፍ ላይ ያገሏቸዋል። Even ዘመናዊ ታሪክ አጻጻፍ ማለትስ ምን ማለት ነው? እና ኢትዮጵያ ውስጥ ያለው የታሪክ አጻጻፍና የታሪክ አዘጋገብ በእርሶ እይታ ምናልባት ትንሽ ነገር ቢሉን።
ፕሮፌሰሩ ይናገራሉ። ወደ አላስፈላጊ ግጭትና እሰጥ አገባ እንድንገባ ያደረገን የቋንቋንና የዘር ልዩነት ጠንቅቆ ባለመረዳት ነው ባይ ናቸው።
እኛ እዚህ ቤት ያለነው በሞላ የሚያገናኘን የጋራ ነገር የኢትዮጵ ደም ነው። በእያንዳንዳችን የደም ስር ውስጥ የኢትዮጵ ደም ይሽከረከራል አለ። ስለዚህ አፍ የፈታህበት ጎሳህ ነው፣ ግን ዘርህ አይደለም። ዘርህ ኢትዮጵ ነው። አሁን ነው ኢትዮጵ ልጆች ነን እና ይሄን ልዩነት ነው ልገልጽላችሁ የምፈልገው። ኢትዮጵያ ውስጥ በጎሳ ወይም በቋንቋ ከሆነ 84 ቋንቋ አለ እና 84 ቦታ እንደዚህ ተበጣጥሶ እንትን ሲል የጨረባ ተስካር ነው የሚሆነው ሁሉም ቢናገር በዛ ቋንቋ። እና ስለዚህ ጎሳችን ቋንቋ ነው፣ አፍ የፈታንበት ቋንቋ ነው ማለት ነው።
በሀገሪቱ ውስጥ ያሉ የተለያዩ ቋንቋዎችን የሚናገሩ የኢትዮጵ ትውልድ የሆኑት ኢትዮጵያውያን ዘራቸው አንድ መሆኑንና ልዩነቱ ደግሞ የአፍ መፍቻ ቋንቋ መሆኑን በመረዳት ለሀገር ግንባታ በአንድነት ሊሰሩ ይገባል ብለዋል።
አሁን አንዱ ተነስቶ እኔ ኦሮሞ ነኝ ሲል ዘሩን አይደለም እኮ እሱ መስሎታል ዘሩን፣ ግን ዘሩን አይደለም ቋንቋውን። እኔ ቋንቋ ኦሮሞ ነኝ ሲል ኦሮምኛ ቋንቋ ነኝ ማለቱ ነው። እኔ አማራ ነኝ ሲል አማርኛ ቋንቋ ነኝ ማለቱ ነው። ግን ሰው ቋንቋ ነው እንዴ? ሰው ቋንቋ ነው? ቋንቋ ደምና ስጋ አለው ሰው ነው አይደለም። ስለዚህ ስህተት እዚህ ጋር አለ።
ታሪክን በማዛባት ለሌሎች የሚያቀርቡ አካላት እንዳሉ የተጠቆመ ሲሆን የአሁኑ ትውልድ የቅድመ የዘር ግንዱን አዋቂነት በመረዳት በኢትዮጵ ደም ተዋህዶ በኢትዮጵያዊነት ገመድ የተገመደውን አንድነቱን ሊያጠናክር ይገባል ሲሉ ፕሮፌሰር ፍቅሬ ቶሎሳ ተናግረዋል።
አንድ ናችሁ፣ መልካችሁ ሳይቀር ደማችሁ አንድ ነው። አንድ የኢትዮጵያ ልጆች።